ነን። በኤርትራውነቴ ምንም እኔ የሚያደራድረኝ ነገር የለም። ህዝቤንና መሬቴን ወይም ደግሞ ባህሬን ለሚመኝ እልሃለሁ፣ ኢትዮጵያ ለእኔ ምንም አይደለችም፣ ምንም አይደለችም። አሁን ግን ጠቅልለን ከመጣን ቴዲ፣ በዚህ አጋጣሚ ጦርነት ከተጀመረ ኢትዮጵያን በጠቅላላ ነው የምንገዛት። ግልጽ የሆነ ንግግር ነው የምናገረው።
በል አስወጣልን ይሄንን።
ቴዲ ምንድን ነው እንዲህ እንዲህ?
በል አስወጣልን።
የሻርክ ትራፊ።
በል አስወጣልን፣ አስወጣልን።
የሻርክ ትራፊ ውጣ ከዚህ።
መብቴ ነው።
ጨርሰናል፣ ጨርሰናል።
አንተ ልትወረኝ እስከመጣ ድረስ መብቴ አትንጫጫ ዮናስ፣ አትንጫጫ።
ምንድን ነው? አንተ ኢትዮጵያዊ ነህ። የማንም
አንዴ mute አድርግ።
እመልስልሃለሁ። አንተ አንዴ
ወድጄ እኔ ወድጄ አይደለም እኮ የምሰማው።
አለቀ።
ደቂቃ አልቋል። ዞሮ ሲመጣ
መብቴ ነው። አንተ አገሬን ልትወር እስከመጣ ድረስ የበርበሬ ዶንያ ውስጥ አስገብቼ አስነጥስሃለሁ። ማንም ብትሆን ማለት መብቴ ነው ይሄ።
እሱ Okay፣ mute አድርግ። እሺ፣ ችግር የለውም።
አካሄድ
አንዴ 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 አንዴ፣ ይገባኛል ይገባኛል።
No, ሌላ አካሄድ ነው ይሄ።
እኔ እሺ፣ አያና አካሄድ
ሌላ አካሄድ ነው። የመጀመሪያ ዙር ይሄ ሰው ሌላም ሰው ስለሌላቸው ሁሉ ቦታ እሱ ስለሆነ የሚናገረው መጥቶ ይናገር በሚለው ነው የፈቀድነው። የአማራን ሕዝብ፣ የኦሮሞን ሕዝብ፣ ኢትዮጵያንም እንደ ሀገር በማዋረድ ሚዲያ ላይ በግልጽ ከዚህ በፊትም ከዚህ ቤት የተባረረው ቹቹን ዝጋ mic ን።
ይራታ ምን አገባ?
አንዴ፣ no, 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 no።
ዝጋ mic ን።
ስርዓት አድርግ በለዋ ታዲያ።
አንዴ አንዴ mute አድርግ። ይሄ የምትሰዳደብበት
ስርዓት አድርግ በለው። ስርዓት አድርግ በለው።
ዝጋ Mic ን።
Mute አድርግ።
No, ስርዓት አድርግ በለው ቴዲ።
Okay፣ በስርዓት ያናገር።
እየተናገርኩ ነው። Mic ን ዝጋ ነው።
ተናገር። እኔ ኤርትራዊ ነኝ። እሺ።
Mute አድርግ።
ጥሩ አደረግ። ዝጋ mic ን። ከዚህ በፊትም ከዚህ ቤት የተባረረ አንድ ትላንትና ምኒልክን ባንዳ ነው አብይም ባንዳ ነው የሚል ማን ነው ቹቹ ነሪ የሚባል እሱ እዛ በተቀመጠበት ሙሉን የኢትዮጵያ ሕዝብ፣ የኦሮሞን ሕዝብ፣ የአማራን ሕዝብ በተለይ ጎጃምን የሚያዋርድ ሰው ነው። እንድታስወጣልን vote veto እንዲደረግ ሰከንድ የሚያደርግ ሰው ካለ አመጣለሁ ወደፊት።
እሺ፣ thank you አያና። እኔ እየነዘረኝ ነው የሰማሁት፣ ግን ይህ ህዝብ መስማት ስላለበት ነው። እየነዘረኝ እያንገፈገፈኝ ነው የሰማሁት። It's okay። እዚህ ጋር ግን የህዝቤ እኔ እዚህ መድረክ ላይ ያለውኝ አይሰደብም በታሪክ። ሀሳቡን ግን የኢትዮጵያ ህዝብ ማወቅ አለበት። እስከዛሬ ካደረግኳቸው ውይይቶች ለእኔ ምርጡ ይሄ ነው። መስማት አለበት የኢትዮጵያ ህዝብ። እናንተም ስትመልሱ በጨዋ ቋንቋ በተቻለ መጠን በጨዋ ቋንቋ የተጠቀማችሁ መልሱለት። እሱም ሲመልስ በተቻለ መጠን ያሰበውን ይናገር። እዚህ ጋር ብከለክለው ነገ ከነገ ወዲያ አልፍ ብሎ ሌላ ቦታ ከፍተው ማውራታቸው የማይቀር ነው። የኢትዮጵያ ህዝብ መስማት አለብን። የአባቶች ልጆች ከሆንክ አንተ ከአባቶች ካነስክ ትሞታታለህ። በዚህ ደረጃ እኔ በጣም ማደንቃችሁ በነገር ላይ ለሀገራዊ ያላችሁን ፍቅር በጣም አደንቃለሁ። ጥቂት ናችሁ፣ ደስ ይላል። ሀገራችሁን የምትወዱበትን መጠን፣ ሀገራችሁን አናስደፍር የምትሉበትን መጠን thank you። ይህን የህዝቤ እንዲሰማም ስለፈለግኩ ነው። እዚህ ውስጥ ያሉ ኢትዮጵያውያን
ሄዶ እንደው ፈቃድ ስጠይቄ እኔ ስለ ኤርትራ መናገር እችላለሁ። እነዚህ ወንድሞቼ እሺ ካሉኝ፣ እዚህ ውስጥ ያሉት ኢትዮጵያውያን እሺ ካሉኝ ስለ ኤርትራ በደንብ አድርጌ ልናገር።
ሁሉም ነው የምታሰማቸው።
እነሱ ይፍቀዱልኝ። እነሱን ነው የምጠይቀው። እሱ ስለ ኢትዮጵያ እንደፈለገ ብለዋል አደለ? ላሳየው።
ችግር የለውም። ዞሮ ይመጣል።
ትችላላችሁ ቤተሰብ።
ዞሮ ይመጣል። ውይይቱ እንዴት እናደርጋለን መሰለህ?
እኔ ያነሳሁትን ሀሳብ ፈቃደኛ ካልሆነ እኔ የኔን ሀሳብ ሰከንድ የሚያደርግ ሰው አለ።
የአያናን ሀሳብ
ከዚህ በፊት ቹቹ ላይ vote አድርገናል።
የአያናን ሀሳብ የምትገዙ ካላችሁ የመጀመሪያው ነገር ኢትዮጵያውያን ናችሁ። ቅድሚያ የምሰጠው ለእናንተ ነው። የሀገራችን ጉዳይ ነው። አክብረን ነው ያመጣ ነው። በተቻለ መጠን የተሰማው ነው የተናገረ ያለው።
እኔ እንደፈለገ ሲናገር ነው ዘልዬ የገባሁት። ገብቶሃል?
አሁን ምንድን ነው point ኡ? ይሄ አንዴ ቆይ፣ ቤቱ የኢትዮጵያውያን ቤት ነው።
Point ኡ ምን መሰለ? ትክክል።
እንግዲህ አሁን ቆይ፣ እዚህ ጋር እኔ እኮ ተናግሬ ጨርሻለሁ። እኔ ምንም እዚህ ጋር እኮ ይኸውልህ፣ አሁን እዚህ ጋር vote የምታደርግብኝ ነገር የለም። እኔ ሀሳቤን ተናግሬያለሁ። ትሰማኛለህ? ምንድን ነው?
ቆይ mute አታርጉት አንዴ።
አይደለም አውጡት አታውጡት።